በውስጥና በውጭ ሆናችሁ ግን ህዝብን የምትበጠብጡ፣ ህዝብ እረፍት እንዳይኖረው በተለያየ መንገድ በተለያየ አቅጣጫ የተለያየ ሁከትንና የተለያዩ ርዕሶችን በየጊዜው እየፈበረካችሁ እያመጣችሁ ህዝብን ለአመፅ የምታነሳሱ፣ የምትቀሰቅሱ እናንተ ግን አይምሮ አላችሁ? በየጊዜው አጀንዳ አላችሁ። በየቀኑ የምታወጡት የምታመጡት ለህዝብ ሰጥታችሁ ህዝብን የምታባሉበት አጀንዳዎች አሏችሁ። ጥረታችሁ፣ ፍላጎታችሁ ኢትዮጵያ እንድትፈርስ፣ ህዝብ እርስ በርሱ እንዲጫረስ የተለያየ ነገሮችን እየፈጠራችሁ በየጊዜው በየወቅቱ ህዝብን አገርን አላሳረፍ ብላችኋል። አንዴ በዘር በዘር ታባላላችሁ፣ በሃይማኖት ደግሞ ጀምራችኋል። ምንድን ነው የምትፈልጉት እናንተ? ህዝቡ ምን እንዲሆን ነው የምትፈልጉት? ኢትዮጵያ ለምን ሶሪያን አልሆነችም ነው? ለምን ሊቢያን አልሆነችም ነው? ለምን የመንን አልሆነችም ነው? ብልህ ሰው እኮ ከጎረቤቱ ከአካባቢው ካለው ነገር ትምህርትን ይወስዳል። ለመሆኑ እናንተ ምንድን ነው የምትፈልጉት ስለ ኢትዮጵያ? ህዝቡ ምን እንዲሆን ነው የምትፈልጉት? ለምንድን ነው በየጊዜው ርዕስ እያመጣችሁ አጀንዳ እያመጣችሁ ህዝብን ለማባላትና ህዝብ አርፎ እንዳይቀመጥ የምትሰሩት? ምንድን ነው ጥቅሙ? ይሄ ለሀገር ወይም ደግሞ ለህዝብ ሀሳቢነት አይደለም። በዘመንህ እግዚአብሔር በሰጠህ ዘመን መልካም ዘርን ዘርተህ ልታልፍ ነው የሚገባህ እንጂ ትውልድና ዘር ነቅሎ የማይጨርሰውን አረም ተክለህ ልታልፍ አይገባህም። ምናልባት መንግስትን ጠልተህ መንግስትን ለመጣል ሊሆን ይችላል እየሰራችሁ ያላችሁት፣ ግን አይደለም። ለእድሜ ልክ ህዝቡ እርስ በርሱ እንዳይተማመን በሃይማኖትና በዘር በተለያየ አይነት ሁኔታ ውስጥ ገብቶ እርስ በርሱ እንዲተላለቅ ዘርን እየዘራችሁ ነው ያላችሁት። ለምንድን ነው የክፋትን አጀንዳ፣ የአመፅን አጀንዳ፣ የሁከትን አጀንዳ ለህዝብ የምትሰጡት? ምንድን ነው የሚጠቅመው ለህዝቡ? ኢትዮጵያ የሚያስፈልጋት፣ ህዝቡ የሚያስፈልገው እኮ አሁን እንዲህ አይነት ሁከት አይደለም። ቀና ስራ በመስራት ህዝብን ልታገለግሉ ብትችሉ ምን አለበት? እንዴት ነው ግን ወደኋላ የሚኬደው? ህዝባችን ምን ሆኗል? እንዴት ነው ወደኋላ የሚጎተተው? ወደኋላ የሚሄደው እንዴት ነው? ለምን አይበቃም ፍጅት? ለምን አይበቃም እርስ በርስ መባላት? በሃይማኖት፣ በዘር፣ በድንበር፣ በተለያየ አይነት ሁኔታ ደምን ማፍሰስ፣ መሰረተ ልማቶችን ማውደም፣ ማቃጠል፣ ህዝብ መግደል፣ ህዝብ መጨፍጨፍ፣ እንዴት ነው ወደኋላ የምንሄደው እኛ? ለምንድን ነው አይምሯችንን ማናሰለጥነው? ለመሆኑ ከብዙ አገሮች ቀደምት ሆና የምትታወቀው ኢትዮጵያ የአገርና የዓለማት ሁሉ ውራና መጨረሻ ሆና በእንደዚህ አይነት ሁኔታ መገኘቷ አይቆጫችሁም? በዚህ ዘመን፣ ብዙ ሊሰራበት በሚችልበት ዘመን፣ በቴክኖሎጂው ዘመን ሰርቶ ወደ ተሻለ ከፍታ፣ ሰርቶ ወደ ተሻለ ግብ መድረስ ሲቻል እንደገና ህዝብና ሀገር ወደኋላ እንዲሄድ፣ ወደኋላ እንዲጎተት አጀንዳዎችን እያመጣችሁ
ህዝብን ግራ የምታጋቡ፣ የህዝብን አንድነት የምትለያዩ፣ የምትገነጣጥሉ፣
ተው ግን ተው። እናንተ ጽንፈኛ ሃይማኖተኞች ተዉ። በየትኛውም እምነት ውስጥ ያላችሁ ጽንፈኞች፣ በየትኛውም ብሔር ውስጥ ያላችሁ ጽንፈኞች፣ ዘረኞች ተዉ፣ ተዉ ግን ተዉ፣ ተዉ። ለህዝብ መከራ አትሁኑ። ተዉ፣ ለሀገር መከራ አትሁኑ። ተዉ፣ የንጹሐን ደም በእናንተ ምክንያት በከንቱ አይፍሰስ። ተዉ። በአውሮፓና በአሜሪካ ቁጭ ብላችሁ አጀንዳ እያቀበላችሁ እናንተ ችግር የለባችሁ። ምናልባት ዘሮቻችሁ ሁሉ ከእናንተ ጋር ሊሆኑ ይችላሉ። የተንደላቀቀ ኑሮ እየኖራችሁና ቤተሰባችሁን እያኖራችሁ ምስኪኑን ዳቦ ያጠረውን ህዝብ ግን ጥይት እንዲበላው፣ ደሙ እንዲፈስ፣ በተለያየ አይነት ሁኔታ ውስጥ እንዲኖር ታደርጉታላችሁ። ይሄ ለህዝብ ማሰብ አይደለም። ለህዝብ ማሰብ፣ ለሀገር ማሰብ እንደዚህ አይደለም። ነገር ግን እነግራችኋለሁ፣ ምናልባት የጠላችሁት መንግስትን ሊሆን ይችላል፣ መንግስትን ለመጣል ሊሆን ይችላል። ብዙ አጀንዳዎችን ይዛችሁ የምትመጡት ግን አይደለም። ከዛ ያለፈ ህዝብ እርስ በርሱ ለዘመናት እንዳይተማመን የሚሆንበትን አጀንዳ፣ የሚሆንበትን ዘርና ስር እየተከላችሁ ነው። ይህንን ልታውቁት ይገባል። እስከ መቼ ነው እንደዚህ ሆነን የምንኖረው? እስከ መቼ ነው ረሃብተኞች ተብለን የምንኖረው? እስከ መቼ ነው የሁሉ ውራና መጨረሻ ሆነንና ተብለን የምንኖረው? እንዴ ለምን ከሶሪያውያን ትምህርት አንወስድም?
አገር አልባ እንደሆኑ፣ ስደተኞች እንደሆኑ እንደዛ አይነት ስም ነው ያላቸው። ኢትዮጵያውያን በዚህ አይነት መንገድ ውስጥ እንዲያልፉ ነው የምትፈልጉት። ተዉ ግን ተዉ። ይሄ ህዝብ እንባ፣ የዚህ የህዝብ እንባ፣ የዚህ የህዝብ መከራ የሚያዳምጥ የሚሰማ አለ በላይ በሰማይ። ተዉ። ሆን ብላችሁ ለሁከት፣ ሆን ብላችሁ ለአመፅ፣ ሆን ብላችሁ ህዝብ እርስ በርሱ እንዲባላ፣ ንጹሐን እንዲያልቁ፣ ህፁዋን እንዲሞቱ፣ አገርና ምድር የመከራና የሞት ምድር እንድትሆን አይበቃንም ወይ? አይበቃንም ወይ? ይሄ ክፋታችን፣ ይሄ አመፃችን፣ ይሄ እብሪታችን የዓለም ውዳቂ የሁሉም መጨረሻ አደረገን። አይበቃንም? ከዚህ ውስጥ ለመውጣት መስራቱ አይበጅም? ከዚህ ውስጥ ለመነሳት መስራቱ አይበጅም? እንደገና ወደኋላ ከመሮጥ፣ እንደገና ወደኋላ ሽምጥ ከመጋለብ። ተዉ ግን ተዉ፣ እንደ ባለ አእምሮ አስቡ። እግዚአብሔር በሰጣችሁ ዘመንና ጊዜ ትውልድን የሚጠቅም መልካምን አሻራ አስቀምጣችሁ እለፉ። ትውልድና ሕዝብ እርስ በርሱ የሚባላበትን ነቀርሳ ተክላችሁ አትለፉ። ተዉ ተዉ። ለነገው ትውልድ አስቡ። ለነገዋ ኢትዮጵያ አስቡ። ለልጆቻችሁ፣ ለልጅ ልጆቻችሁ ተዉ አስቡ። መልካምን ነገር አስቡ። ምንድን ነው የሆን ነው? ምንድን ነው የነካን ኢትዮጵያውያን? ምን ነው ማሰብ ማሰላሰል ተሳነን? ምን ነው ትላንትናችንን ዛሬያችንንና ነጋችንን መመልከት አቃተን? ምን ነው ክፎች በቀደዱልን ቦይ ዝም ብለን እየገባን እንፈሳለን፣ እንጋልባለን። ተው አይምሯችንን እንስራበት። ነጮቹ ከዛ መከራን ለኢትዮጵያ ይጠነስሳሉ። እናንተ ኢትዮጵያውያን በየተበተናችሁበት ሀገር ሆናችሁ ደግሞ እንዲሁ ክፋትን ለሕዝብ ታቀብላላችሁ። ውስጥ የተቀመጡ ነውረኞችም አሉ፣ ይህንን ይዘው የሚያራግቡ የሕዝብ መከራዎች፣ የሀገር መከራዎች። እሺ ምን ይሻለናል? ምን ይምጣልን? ምንድን ነው የምንፈልገው? ስለ ኢትዮጵያ፣ ስለ ሕዝባችን ምንድን ነው የምንፈልገው? ምናልባት ደግሞ ገና ነገ በጾታ ጦርነት ልታስከፍቱ ትችላላችሁ። በጾታ ደግሞ ሁከትንና አመፅን ልትፈጥሩ ትችላላችሁ። አይታወቅም። እየተሄደበት ያለው አካሄድ ሁሉ የሚገርም ነው። በየጊዜው አዳዲስ ነገር ነው የሚመጣው። ዛሬ ሙስሊም ክርስቲያን፣ አማራ፣ ኦሮሞ፣ ነገ ደግሞ ወንድና ሴት ተብሎ ኢትዮጵያ ውስጥ ችግር ሊፈጠር ይችላል። ምክንያቱም ህዝቡም ማሰብ ተስኖታል። የሚሰጠውን የሚሰማውን አጀንዳ ብቻ ይዞ ነው የሚጋልበው። ምን ሆነናል ግን? ምን ሆነናል? ለምን ስለ ራሳችን አናስብም? ስለ ልጆቻችን ለምን አናስብም? ስለ ነገ ቀጣዩ ትውልዳችን ለምን አናስብም? የነገዋ ኢትዮጵያ ብሩህ እንድትሆን ለምን አናስብም? ለምን ቁጭት ውስጣችን አይገባን? ከዓለም ቀደምት የነበረች ሀገር ዛሬ የሁሉ ውራ ሆና፣ የሁሉ መጨረሻ ሆና፣ እንደዚህ ህዝቡ እርስ በርሱ የሚባላባት አገር ሆና ስትቀር ለምን የመንፈስ ቁጭት አያድርብንም? ለምንድን ነው ሁልጊዜ ውድቀትን፣ ሁልጊዜ መውደቅን፣ ሁልጊዜ ታችን የምንመለከተው? ለምንድን ነው ወደ ላይ ማየት የተሳነን፣ መልካምን ነገር ማየት የተሳነን? ለምንድን ነው ግን? ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ጽንፈኛ ሃይማኖተኞች ምንድን ነው የምትፈልጉት? ጽንፈኛ ዘረኞች ምንድን ነው የምትፈልጉት? ለምንድን ነው መከራን ለምድርና ለህዝብ ሁልጊዜ መከራ እንዲሆን የምትሰሩትና የምትመኙት?
ነብይ ነኝ ያለው ስለ ሀገር የሚናገረው ሟርት ነው። ዲያቆን መምህር ነኝ ያለው ለህዝብ የሚያስታጥቀው አመፅና ጸብ ብቻ ነው። መነኩሴና ራእይ ይታየኛል የሚለው አንድም ጊዜ ስለ ኢትዮጵያ መልካም ነገር ሲናገር አይሰማም። በዚህኛው ዘመን እንዲህ አይነት ጥፋት፣ በዛኛው ዘመን እንዲህ አይነት ጥፋት፣ በዚህኛው ወር፣ በዚህኛው ቀን እያለ የጥፋትን አጀንዳ ለምድሪቱ ሲናገር ነው የሚሰማው። ፖለቲከኛው ሸረኛ፣ ህዝብን ከህዝብ ለማጋጨት፣ ብሔርን ከብሔር ለማጋጨት የሚሰራ፣
ባለስልጣናቱ ያልተገሩ፣ በዘረኝነት የታወሩ፣ የማህበረሰብ አንቂ ነኝ ያለው ማህበረሰቡን የሚያነቃው ለክፋት፣ ለአመፅ፣ ለሁከት ነው። እሱ ብሩ ይሙላለት፣ view ይምጣለት እንጂ ስለሚፈጠረው ነገር ምን ገዶት ምን ቸግሮት፣ ብቻ ኪሱ ይሙላ። ታዲያ ምን ይሻለናል? ማን ነው ኢትዮጵያን ለማዳን የሚሰራው? ማን ነው ስለ ኢትዮጵያ ስለ ጠቅላላ ህዝቡ ግድ ብሎት የሚሰራው? ተዉ ግን ተዉ። ጽንፈኛ ሃይማኖተኞችም ተዉ፣ ዘረኞችም ተዉ፣ ፖለቲከኞችም ተዉ፣ ባለስልጣናቱም ተዉ። ወደ ኢትዮጵያዊነት ተመለሱ። ህዝብን አገልግሉ። ህዝብን ከመከራ፣ ህዝብን ከሞት፣ ህዝብን ከስቃይ ታደጉ። ተዉ ግን ተዉ።
ተዉ። እግዚአብሔር በሰጠን ጊዜ፣ እግዚአብሔር በሰጠን ወቅት መልካምና በጎ ነገር ይሆንልን ዘንድ ከእግዚአብሔር አጀንዳ ጋር እንስማማ። የእግዚአብሔር አጀንዳ ለሰው ሁሉ ሰላም ነው፣ ፍቅር ነው፣ እርቅ ነው፣ አንድነት፣ ህብረት ነው አጀንዳው። እሱ የሰላም አምላክ ነውና ለሕዝብ ሁሉ ሰላምን እንዲሆን ነው የሚፈልገው። ስለዚህ ይህንን የእግዚአብሔርን አጀንዳ እንከተለው። ሴረኝነት ይብቃ። አንዱ በአንዱ ላይ ማሴር፣ አንዱ ብሔር በአንዱ ብሔር ላይ ማሴር፣ የፖለቲካ ሴራ፣ የሃይማኖት ሴራ እስቲ ይብቃን። ሰላምና እርቅ ፍቅር ይሻለናል። በዚህ መንገድ ብንተም እሱ የሚያዋጣን ነው የሚሆነው። ለህዝብ መከራ አንሁን፣ ለህዝብ ስቃይ አንሁን። በተሰጠን ጊዜ መልካምን ስራ ሰርተን እንለፍ፣ በጎን ነገር ሰርተን እንለፍ። የሚያዋጣን የሚሻለን ያ ነው። እስከ መቼ በእንደዚህ አይነት ሁኔታ እንዘልቃለን? እባካችሁ ተዉ እናንተ ጽንፈኛ ሃይማኖተኞች፣ ጽንፈኛ ዘረኞች፣ በድንበር ጦርነት፣ መከራ፣ ሞት፣ ግድያ፣ ቃጠሎ፣ በዘር በሃይማኖት እንደዚሁ እስከ መቼ? የሶሪያውያን እጣ እንዳይደርሰን ብንሰራ ይሻለናል። የሊቢያ እጣ እንዳይደርሰን ብንሰራ ይሻለናል። የየመን እጣ እንዳይደርሰን ብንሰራ ይሻለናል። የሌሎችም እጣ ክፉ እጣ እንዳይደርሰን ብንሰራ ነው የሚሻለን። አካሄዳችን መልካም አይደለም። እንቅስቃሴያችን፣ አጀንዳዎቻችን የጥፋት አጀንዳዎች ናቸው። ተዉ ግን ተዉ። የሚያይ የሚሰማ አምላክ በላይ በሰማይ አለ። ልብና ኩላሊትን የሚመረምር አምላክ በላይ በሰማይ አለ። ማንም ከሱ ዓይኖች ፊት የተሰወረ የለም። የልብህን አጀንዳ ሀሳብህን እሱ መርምሮ በትኖ ፈትኖ ያውቃል። አካሄድህን ይመዝናል። ተዉ ግን ተዉ። እግዚአብሔር ዝም ሲል ከአመፃችን ጋር ተባብሮ በፍጹም አይደለም። የምህረቱ ብዛት፣ የቸርነቱ ብዛት፣ የትዕግስቱ ብዛት ነው የሚያሳየው። ተዉ። ቁጣን ከእግዚአብሔር ዘንድ አታምጡ። ተዉ። አዎ ዘረኛው ስማኝ፣ እግዚአብሔር ዝም ስላለ ከአንተ ከዘረኝነት ሀሳብና አጀንዳ ጋር ተስማምቶ አይደለም። ሃይማኖተኛ ጽንፈኛ ሃይማኖተኛውም ስማኝ፣ እግዚአብሔር ዝም ስላለ ከአንተ ከዚህ ክፉ ሀሳብ ጋር ተስማምቶ አይደለም፣ ትዕግስቱ ነው። ጽዋ የሞላለት ግን ችግር ይመጣልና ተጠንቀቁ። በምትሄዷበት በእያንዳንዱ አካሄዳችሁ ፈጣሪ መኖሩን አትርሱ። የበላይ አምላክ መኖሩን አትርሱ። ልብና ኩላሊትን የሚመረምር እርሱ መኖሩን አትርሱ። በእግዚአብሔርም እጅ እንዳትወድቁ ልትጠነቀቁ ይገባል። ሕዝቡን አታምሱ። ለሕዝብ መከራን አታቀብሉ። የመከራ አጀንዳ አታቀብሉ። ሰልችቶናል። ሕዝቡ ሰልችቶታል። ረሃብ፣ ጥማት፣ ግድያ፣ ሞት፣ ጩኸት፣ ለቅሶ፣ ደም፣ እንባ ሰልችቶታል። ሕዝቡ ሰልችቶናልና ተውን።